ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች እንዴት ናችሁ? እንግዲህ በጣም ይገርማል። ሳምሰንግ ቲቪ ከ50 ኢንች ጀምሮ 80 ሺህ ብር እየተቀረጠ ይገኛል። በጣም የሚገርም ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ከቆያችሁ የትኞቹ እቃዎች ምን ያህል ቀረጥ እየተከፈለባቸው ነው፣ እንደዚሁም በአሁኑ ሰዓት ከጥቂት ቀናት በፊት የገንዘብ ሚኒስቴር ያወጣው መመሪያ በኤርፖርት ላይ በምን መልኩ ተፈጻሚ እየሆነ ነው፣ ከውጪ የሚመጡ ዜጎች ሰዎች እቃዎቻቸውን እንዴት እያስገቡ ነው፣ ቀረጡስ በምን መልኩ እየተስተናገደ ነው የሚለውን የምነግራችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛለሁ። ሳምሰንግ ቲቪ 55 ኢንች ይዘው የሚገባ ሰው 80 ሺህ ብር እየተቀረጠ ይገኛል። ሳምሰንግ 50 ኢንች ቲቪ ይዛችሁ የምትገቡ ሰዎች 80 ሺህ ብር ድረስ እየተቀረጠ መሆኑን ማወቅ መቻል አለባችሁ። ይህም የሆነበት ምክንያት እንግዲህ ሰሞኑን በተከታታይ 3 ቪዲዮዎች እንደሰራሁላችሁ ከቀናት በፊት ስራ ላይ የዋለው ገንዘብ ሚኒስቴር ያወጣው መመሪያን መሰረት ያደረገ ነው። ከተለያዩ የዓለም የውጪ ሀገራት ቴሌቪዥን ይዛችሁ የምትመጡ ምን ችግር አለው ቀረጡን ከፍለን እንገባለን የምትሉ ከሆነ 80 ሺህ ብር በጣም ብዙ ብር ነው። እዚህ ሀገር ቴሌቪዥኑን የምትገዙት 60 ሺህ፣ 50 ሺህ ወይም 40 ሺህ ሊሆን ይችላል እንደ ሀገሩ እንደ ቴሌቪዥኑ አይነትና እንደ ሞዴሉ። ይህ 80 ሺህ ብር ደግሞ እዚህ ቀረጥ የምትከፍሉት ሲደመር የገዛችሁበት ዋጋና የምትከፍሉት ቀረጥ ስትደምሩት አገር ውስጥ መግዛት የበለጠ ተመራጭ ነው። ይሄ ግልጽ ነው፣ እናንተም calculate የምታደርጉት ነው። ስለዚህ ቴሌቪዥን ገዝታችሁ ወደ ሀገር ውስጥ ይዛችሁ ለመግባት ስታስቡ ይህን ጥንቃቄ ማድረግ መቻል አለባችሁ። ኢትዮጵያ ውስጥ ሆናችሁ ፕሮግራሜን የምትከታተሉ የፕሮግራሜ ተከታታዮችም ውጪ ለሚገኙ ቤተሰቦቻችሁ፣ ዘመዶቻችሁ፣ ጓደኞቻችሁ ይሄን ልታስረዷቸው ይገባል። እንደዚሁም ይህን ቪዲዮ share በማድረግ እንዲሰሙትና ግንዛቤ እንዲፈጠርላቸው ማድረግ ትችላላችሁ። በዋትስአፕ፣ በቴሌግራም፣ በሌሎችም share አድርጉላቸውና ይስሙት ችግር ውስጥ ከመግባታቸው በፊት። ሌሎችንም እቃዎች የምታመጡ ሰዎች ከቴሌቪዥን ውጪ ማለት ነው። እዚህ ላይ ሳልጠቅሰው የማላልፈው ቴሌቪዥን እንግዲህ ባለፈው ከዘረዘርኩላችሁ በሌሎች ቪዲዮዎች ከሰራሁላችሁ ወይም በመመሪያው ከተፈቀዱት 16 እቃዎች ውስጥ የሚካተት አይደለም። ቴሌቪዥን ከቀረጥ ነፃ ማስገባት አይቻልም። ከዚህ በፊት ዱባይ ወይም ሌላ ቦታ እንግዲህ አንድ ሰው ውጭ ቆይቶ ሲመጣ ወይም ለ vacation ም ለሌላም ጉዳይ ሲሄድ አንድ ቴሌቪዥን ለግል መገልገያው እንደሚገባ አድርጎ ማስገባት ይችል ነበር በየትኛውም አይነት ኢንች። ነገር ግን ያ ቴሌቪዥን ማስገባት እንደማይችል በመመሪያው ስለተከለከለ ነው ይሄ 80 ሺህ ብር ቀረጥ እየተከፈለ ያለው። ሌሎች እቃዎችስ በምን አግባብ ነው ኤርፖርት ላይ ጉምሩክ ላይ እየተስተናገዱ ያሉት የሚለውን እነግራችኋለሁ። ሌሎችንም እቃዎች የምታመጡ ሰዎች አሁን ላይ ያለውን አሰራር ለእናንተ ለማቅረብ ከቀረጥ ነፃ እንዲገቡ ከተፈቀዱት 16 አይነት እቃዎች ውጪ የምታመጡ ሰዎች ወጥ የሆነ የታሪፍ ምጣኔ ተብሎ የተቀመጠው በአንደኛ ዙር ለሚያስገቡ ነው። ጉዟቸው ለአንድ ጊዜ ወደዚህ ለሆነ ነው። ለምሳሌ አንድ ከውጭ የሚገባ ሰው ሳያውቅ ቴሌቪዥን ይዞ ቢገባ 80 ሺህ ብሩን ይከፍላል ማለት ነው። ወጥ የሆነ ታሪፍ ምጣኔው 80 ሺህ ብር ነው ማለት ነው። ለሌሎች እቃዎች በየጊዜው የሚታደስ ወጥ የሆነ የጉምሩክ ታሪፍ አለ። በየጊዜው ነው የሚታደሰው። ለእያንዳንዱ እቃ የተቀመጠው ታሪፍ ስንት ነው የሚለውን የትኛውም የጉምሩክ ቅርንጫፍ ሄዳችሁ መጠየቅ ማግኘት ትችላላችሁ። በ soft copy መውሰድና ለእያንዳንዱ እቃ የተቀመጠው ወጥ የሆነ ታሪፍ ምንድን ነው የሚለውን ዝርዝሩን ማየት ትችላላችሁ፣ ይሰጧችኋል። ነገር ግን ይህ ሰው ለሁለተኛ ጊዜ እቃ ካመጣ ተመላላሽ ነጋዴ እንደሆነ ተደርጎ ስለሚወሰድ ቀረጡ ወጥ እንደሆነ ታሪፍ እንደ 80 ሺህ ብሩ ስለማይቆጠር 2ና 3 እጥፍ ይሆናል ማለት ነው የሚከፍለው። ወጥ የሆነ ታሪፍ የሚባለው ለመጀመሪያ ጊዜ እቃዎችን ይዞ ለሚገባ ነው። ከዛ በኋላ 2ና 3 ጊዜ ከውጭ የሚመላለስ ከሆነ ተመላላሽ ነጋዴ ነው ተብሎ ስለሚታሰብ ይሄ ወጥ የሆነ ታሪፍ ተፈጻሚ አይሆንም በሱ ላይ ቀረጡን 2ና 3 እጥፍ ይሆናል የሚከፍለው። በመሆኑም ይህ ሰው እንግዲህ እቃውን ጉምሩክ ውስጥ ጥሎ ለመውጣት ይገደዳል ማለት ነው። ቀረጡን ከፍሎ እቃውን ማውጣት ከባድ ስለሚሆንበት ማለት ነው። ሌላው ተደጋጋሚ እቃ ለምታመጡ ወጥ የሆነ ታሪፍ እንደማይመለከታችሁ ማወቅ መቻል አለባችሁ። በእንግዲህ በንግድ ነው የሚያዘው ማለት ነው። የምታመጡት እቃ ወጥ የሆነ ታሪፍ አይመለከታቸውም። ይሄንን ያህል እቃ ላመጣ ይሄንን ያህል ይከፈላል የሚለው ወጥ የሆነ ታሪፍ ይሄ ተመኑ በእናንተ ላይ ተፈጻሚ አይሆንም ማለት ነው። በተደጋጋሚ እቃዎችን የምታመጡ የምትመላለሱ ማለት ነው። የሚስተናገደው በልዩ ሁኔታ ስለሚሆን ከፍተኛ ቀረጥ ትከፍላላችሁ ማለት ነው። በሌላ አነጋገር ሌላው ተመላላሽ ነጋዴ እንደሆናችሁ ከታወቀ ወጥ የሆነ ታሪፍ አይመለከታችሁም ማለት ነው። ከፍተኛ የሆነ ቀረጥ ትከፍላላችሁ። ስለዚህ እቃዎችን ይዛችሁ ስትመጡ አሁን ይህንን ያህል ካስገባሁ በቀጣይ ደግሞ ቀስ ብዬ ሌሎችን አስገባለሁ የምትሉ ጥንቃቄ ማድረግ ያስፈልጋችኋል። ከነዚህ በመመሪያው ከተፈቀዱ 16 እቃዎች ውጪ አትያዙ። ከዚህ በፊት ወደ 100 ምናምን ነበር የሚቻለው። እንደምታውቁት ከቀረጥ ነፃ ማስገባት የሚቻሉ item ኦቹ የእቃዎቹ አይነት ብዛታቸውን አይደለም እያልኳቸው ያለሁት። ለምሳሌ ጫማ፣ ልብስ እንደምንለው ወይም ደግሞ ሽቶ፣ የፀጉር ምናምን እንደሚባለው 16 አይነት እቃዎች፣ የተለያዩ አይነት እቃዎች 100 ምናምን ነበር ከዚህ በፊት የሚቻሉት። አሁን እንደምታውቁት ወደ 16 አይነት እቃዎች ዝቅ ብለዋል። ስለዚህ ከዚህ ውስጥ 16ቱን ብቻ እንደተፈቀደ ማወቅ መቻል አለባችሁ። ከውጭ የምታመጡ እቃዎቹን አንድ ዓመት ከውጭ እንደገና የምትመለሱ ከሆነ፣ ከኢትዮጵያ ውጭ ቆይታችሁ የምትመለሱ ከሆነ አንድ ዓመት የተጠቀማችሁባቸው መሆኑንና እናንተም ደግሞ ውጭ ላይ አንድ ዓመት ስለመቆየታችሁ ጉዳዩ ከሚመለከተው አካል እዛ አካባቢ ካለ ከምትኖሩበት ሀገር ቆንስላ፣ ኤምባሲ ወይም እዛ ለዜጎች አገልግሎት ከሚሰጥ ተቋም አንድ ዓመት መቆየታችሁን፣ እንደዚሁም እነዚህ የገዛችኋቸው ዕቃ አንድ ዓመት ስትገለገሉባቸውና used መሆናቸውን ማጻፍ መቻል አለባችሁ። እንግዲህ መኪናን አይጨምርም። ይሄ በሌላ የሚስተናገድ ነው የሚሆነው። ከውጭ የሚመለስ ሰው መኪና ማስገባት ይችላል። የሚያስገባት የሚችለው ግን ከቀረጥ ነፃ አይደለም። ቀረጡን ከፍሎ ማስገባት ይችላል። ኤሌክትሮኒክስን በተመለከተ ግን እነዚህ የምትጠቀሙባቸው የኤሌክትሮኒክስ እቃዎች ለአንድ ዓመትና ከዚያ በላይ የተጠቀማችሁባቸው used መሆን መቻል አለባቸው። እናንተ ራሳችሁ ውጪ ከአንድ ዓመትና ከዛ በላይ መቆየት መቻል አለባችሁ። ይህንንም ማረጋገጫ ማምጣት አለባችሁ። አይ እኔ የቆየሁት 10 ዓመት ነው፣ 15 ዓመት ነው፣ 20 ዓመት ነው ብዬ በቃል አስረዳለሁ የሚለው አይሰራም። ወረቀት መያዝ አለባችሁ። እቃዎቹም አንድ ዓመትና ከዛ በላይ የሞላቸው መሆናቸውን፣ እናንተም አንድ ዓመትና ከዛ በላይ ውጪ መኖራችሁ ማስረጃ ማምጣት አለባችሁ። ያንን ማስረጃ ደግሞ ከምትኖሩበት ሀገር ቆንስላ፣ ኤምባሲ ወይም ሌላ ከሚመለከተው አካል ለዜጎች አገልግሎት፣ ለኢትዮጵያውያን ዜጎች አገልግሎት ከሚሰጥ ተቋም ማምጣት አለባችሁ ማለት ነው። ስለዚህ እነዚህ የኤሌክትሮኒክስ እቃዎች በተጨማሪነት ደግሞ ከእያንዳንዱ የኤሌክትሮኒክስ እቃ ማምጣት የምትችሉት አንዳንድ ብቻ ነው። ለምሳሌ ውጪ በቆይታችሁ ሶስት ቴሌቪዥን ሊኖራችሁ ይችላል፣ አራት ቴሌቪዥን ሊኖራችሁ ይችላል። ከነዚህ አራት ቴሌቪዥኖች ውስጥ አንዱን ብቻ ነው ይዛችሁ መምጣት የምትችሉት። ለምሳሌ የምንድነው የ oven ሊኖራችሁ ይችላል። Oven አንድ ማምጣት ነው የምትችሉት። የፀጉር ምናምንም እንደዛው አንድ ነው። ወይ ቦይለር ነገሮች፣ ሌሎች ሌሎች ነገሮች አንዳንድ ነው ማምጣት የምትችሉ ከእያንዳንዱ ኤሌክትሮኒክስ አይነት ማለት ነው። ሌላው እንደ መስፈርት የተቀመጠው ወደ ኢትዮጵያ ጠቅልላችሁ የምትገቡ ለአንዴና ለመጨረሻ ጊዜ መሆኑን እንደዚሁ ማስረጃ ማቅረብ አለባችሁ ማለት ነው። በዚሁ አግባብ ነው የምትስተናገዱት ማለት ነው። ስለዚህ እነዚህ ማስረጃዎች መያዛችሁን ከውጪ ስትመጡ እቃዎች የምታስገቡ ከሆነ እና እዚሁ እንዲቀርብላችሁ የምትፈልጉ ከሆነ እነዚህን ማስረጃዎች፣ እነዚህን ቅድመ ሁኔታዎች ማሟላታችሁን እንዳትረሱ። ለዛሬ እንግዲህ ይዤላችሁ የመጣሁት ትኩስና ጠቃሚ የሆነ መረጃ ይሄ ነው። በውጭም በሀገር ውስጥም ያላችሁ ፕሮግራም ተከታታዮች ስታቀርቡልኝ የነበረውን ጥያቄ ይመልሳል ብዬ አስባለሁ። ይሄ ማብራሪያ በሌላ ጠቃሚ በሆነ ማብራሪያና ትንታኔ እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ ተመኘሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ዩሱፍ አከበረ የነበርኩኝ። Bye bye፣ ቻው።